ክፍል 47። የሊቀመንበሩን አገር ለቆ መሄድ ጦሩ ሰማ። ግንቦት 13 1983 ዓመተ ምህረት ሳይታሰብ በድንገት ማንም ባልጠበቀው ሁኔታ የአገሪቱ መሪና የጦር ኃይሎች ጠቅላይ አዛዥ ሊቀመንበር መንግስቱ ኃይለማርያም አገር ለቀው መሄዳቸው ብዙዎች እንደጻፉት መኮብለላቸው በዜና ማሰራጫ ተሰማ። የግንባሩ ሁኔታም ከመቅጽበት ተለወጠ። ጦሩ ደነገጠ፣ አዘነ፣ ተስፋውም ተሟጠጠ። ሻዕቢያም በጦሩ መሸበር ዕድሉን ተጠቀመ። በደቀ መሐሪ ግንባር መሬቱ ምቹ በመሆኑ አስመራን ለመያዝ ከፍተኛ ማጥቃት ሰነዘረ። በእኛም በአሰብ ግንባር እንደሚያጠቃ ግልጽ ነበረ። የኤርትራው ጦር መንፈሱ ወድቆ ስለነበረ መከላከል ተሳነው። አሰብ ተልከው ከነበሩ የተወሰኑ ክፍለ ጦሮች ወደ አስመራ እንዲመለሱ ትዕዛዝ ከአስመራ ደረሰን። የ21ኛ ክፍለ ጦር ሁለት ብርጌዶችን በጥድፊያ ከቤሉል ወደ አሰብ አውሮፕላን ማረፊያ አጓጉዘን በኢትዮጵያ አየር መንገድ አውሮፕላን ላክን። ከሜጀር ጀነራል ሁሴን አህመድ መስዋዕትነትና ጽናት ገጽ 157 አስመራ ደርሰው እንዳረፉ ሻዕቢያ የአውሮፕላን ማረፊያውንም በመሳሪያ ስለተቆጣጠረው ሌላው ጦር በተከታይ መቅረብ ሳይችል ቀረ። የክፍለ ጦሩም ኃይል ለሁለት ተከፍሎ አስመራና አሰብ ሳይገናኙ ከሌላው ጦር ጋር ለስደትና ለሻዕቢያ እልቂት ተዳረጉ። ተዋጊ አውሮፕላኖችም አስመራን ለቀው ደብረ ዘይትና ድሬዳዋ ገቡ። ሻዕቢያም አስመራን ለመያዝ የማጥቃት ግፊቱን አጠናከረ። የመኮንንነት ሕይወቱን በሙሉ በጦር ሜዳ ባሳለፈው በኤርትራ ተወላጅ በብርጋዴር ጀነራል አርአያ ዘራይ፣ በምክትል አዛዡ በብርጋዴር ጀነራል አስፋው ሲራጎ ይመራ የነበረው የደቡብ ኤርትራ ለአስመራ መከላከል ዋነኛ መሰረት የነበረው የደቀ መሐሪ ግንባርም ለአንዴና ለመጨረሻ ጊዜ ፈረሰ። ቀጥሎም ሻዕቢያ አውሮፕላን ማረፊያውንና የአስመራ ከተማን ተቆጣጠረ። የሰራዊቱም አዛዥ ሜጀር ጀነራል ሁሴን አህመድ ከነ መምሪያ መኮንኖቹ በሄሊኮፕተር ሳውዲ አረቢያ ገባ። በደርግ መንግስት መፍረስና በሻዕቢያ ማጥቃት ኤርትራን ለአንዴና ለመጨረሻ ጊዜ ጦሩ አስመራን ሲለቅ ስለነበረው የመጨረሻ ውጊያና ሰራዊቱ ኤርትራን የለቀቀበትን ምክንያት ሜጀር ጀነራል ሁሴን አህመድ መስዋዕትነትና ጽናት በሚል ርዕስ በጻፈው መጽሐፍ በዝርዝር ገልጾታል። ለ3 አስርት ዓመታት ከ100,000 በላይ ውድ ኢትዮጵያውያን ልጆች ለእናት አገራቸው አንድነትና ለባህር በራቸው መከበር የከፈሉት መስዋዕትነት መና ሆኖ አስመራ ግንቦት 16 ቀን 1983 ዓመተ ምህረት በሻዕቢያ ተያዘ። እኔ የነበርኩበት የአሰብ ጦር በግንቦት 17 1983 ይዞታውን ለቆ ወደ ጅቡቲ ተሰደድን። ከፊሉም ወደ መሃል ሀገር ደርሶ አብዛኛው ጦር ባልጠበቀው ሁኔታ ወያኔ እስር ቤት ገባ። ወያኔም በግንቦት 20 1983 ዓመተ ምህረት አዲስ አበባን ተቆጣጠረ። ማምለጥ የተሳነው በኤርትራ የነበረው የወገን ጦር በሻዕቢያ ተማርኮ ተረሸነ። ቀሪው 300 ኪሎ ሜትር በእግርና የቻለውን በተሽከርካሪ ተጉዞ ከሻዕቢያ ደፈጣና ማሳደድ እንዲሁም ከችግርና ከውሃ ጥም ካለቀው የተረፉት የኢትዮጵያን ወሰን ተሻግረው ሱዳን ገቡ። የኤርትራም ጉዳይ በዚሁ ለአንዴና ለመጨረሻ ጊዜ ተደመደመ። ለረዥም ዓመታት በኤርትራና በሌሎችም የሰሜን ግንባሮች ውጊያ ተካፍያለሁ። በአዛዥነትና የዘመቻ ኃላፊነትም ጦር መርቻለሁ። ተደጋጋሚ ፈተናዎችም በግንባር አጋጥመውኛል። ተዋጊ ጦርም ከቁጥጥር ውጭ ሆኖ ሲበተን፣ ከፊሉም እጁን ለጠላት ሲሰጥ አይቻለሁ። እነዚህን ሁሉ መሰረት አድርጌ ጀነራል ሁሴን ለመጨረሻ ጊዜ የደረሰበትን ውሳኔ በራሴ ሚዛን ራሱን ለሻዕቢያ ምርኮኝነት ከስቃይ በኋላም ለሞት ወይም እንደ ሌሎች ጀነራሎች ከሱዳን በአውሮፕላን አዲስ አበባ እንደደረሱት ቦሌ አውሮፕላን ማረፊያ ላይ ተይዞ ወያኔ እስር ቤት መግባትና መሞት ነበረብህ ካልተባለ በስተቀር የፈረሰውን ጦር ተቆጣጥሮ ሊያዋጋና ወይም ሌላ አማራጭ ሊኖረው እንደማይችል ለሲቪሉ ሕዝብ ሳይሆን በጦርነት ውስጥ ላለፈ አዛዥ ወይም የግንባር ተዋጊ ወታደር ተጨባጩና በወቅቱ የነበረው እውነታ ያስረዳል። ከጦሩ ጋር ሱዳን የገቡትና በኋላም አዲስ አበባ ደርሰው ወያኔ ከአውሮፕላን ማረፊያ ተቀብሎ ወደ እስር ቤት የወሰዳቸው አዛዦችም እንደ ማንኛውም ተራ ወታደር ተጉዘውና ከሻዕቢያ አደጋ አምልጠው እንጂ በጉዞው ወቅት የተበተነውን ሰራዊት መርተው ተቆጣጥረውና አዋግተው እንዳልነበረ በወቅቱ የነበሩ ሁኔታዎች ገላጭ ከመሆናቸውም በላይ ጦር ሜዳ የነበረ አዛዥና ተዋጊው ጦር በይበልጥ ይገነዘበዋል። አሰብ በመጨረሻዎቹ ቀናት። ከላይ እንደገለጽኩት ግንቦት 13 1983 ዓመተ ምህረት ሊቀመንበር መንግስቱ ኃይለማርያም አገር ለቀው ከሄዱና ቀጥሎም ግንቦት 16 አስመራ በሻዕቢያ እጅ ከወደቀ በኋላ የአሰብም ሁኔታ ወዲያውኑ ተለወጠ። በየግንባሩ የነበረው ጦር ከአብዮታዊ መሪያችን ጋር ወደፊት እያለ ለዓመታት ሲያሞግሳቸውና ሲያመልካቸው የነበሩት የሰራዊቱ ጠቅላይ አዛዥ ሰራዊቱንና ሀገሪቷን ለቀው በድንገት መሄዳቸውና የአስመራንም መያዝ እያንዳንዱ በግንባር ከጠላት ጋር ተፋጦ የነበረው የወገን ጦር በራሱ ሰምቶ ወሬውን እንደ ሰደድ እሳት ለሁሉም አዳረሰው። ክስተቱ ጦሩንም አስደነገጠ፣ ውስጥ ውስጡንም አሸበረው። እያንዳንዱም ወደፊት ስለሚጠብቀው ሁኔታ ምን ይሆን በማለት አሰበ። በተለይም እኔም ሆንኩ ከጦሩ ጋር ያሉ ታዛዦች በምንመራው ሰራዊት ፊት ቆመን ለመናገርም ሆነ ግዳጅ ለመስጠት ድርጊቱ አሳፈረን። ቃላት አጠሩን፣ አንገታችንንም ደፋን። አንድነቱስ እንዴት ይጠበቃል? በተከታይስ ምን ግዳጅ ልንሰጠው እንችላለን? በማለት ሁኔታው በጣም አሳሰበን፣ በጣምም አስጨነቀን። በአንጻሩም በግንባር ተፋጦ ያለው የሻዕቢያ ጦር የእኛን መሸበር አውቆ እንደሚያጠቃ ግልጽ ነበረ። አስመራ በተያዘበት ግንቦት 16 1983 ዓመተ ምህረት ዕለተ አርብ ከአሰብ ወደ አስመራ እንዲመለስ የተጠየቀውን ጦር ለማጓጓዝ አሰብ ከጀነራል ጥላሁን ጋር ነበርኩኝ። አድሚራል የኋላሸት ግርማ የባህር ኃይል አዛዥ የደርግ አባል የነበሩ፣ በዚያን ወቅት ምጽዋ በ82 ዓመተ ምህረት በሻዕቢያ ተይዞ ስለነበረ ማዘዣ ጣቢያውን ወይም የባህር ኃይሉን ቀዳሚ መምሪያ ከአዲስ አበባ ወደ አሰብ አዛውሮ ከአስፈላጊ መምሪያ መኮንኖች ጋር አሰብ ይገኛል። በአየር ኃይል ስር የሚታዘዘው የአየር ኃይል መከላከያ በተለይም ተምዘግዛጊ ሚሳኤል የታጠቀው ክፍል አሰብ በቋሚነት አለ። ከእነዚህ ሁለት አዛዦች ጋር እኔና ሜጀር ጀነራል ጥላሁን አርጋው በአስቸኳይ ተሰበሰብን። በተለይ በግንባር ከሻዕቢያ ጋር ተፋጦ የሚገኘው ከአስመራ በእኔ መሪነት የመጣው ግዙፉ ኃይል አልዋጋም ብሎ ግንባሩን ለቆ ወደ አሰብ ቢመጣ ሻዕቢያም ተከትሏቸው ስለሚመጣ ምን ማድረግ እንደሚገባን ተወያየን። ባደረግነው ግምገማ አሰብን ይዘን መቆየት እንደማንችል ሁኔታውን መዝነን ድምዳሜ ላይ ደረስን። ምክንያቱም በ40 ኪሎ ሜትር ርቀት ቤሉል አካባቢ ከሻዕቢያ ጋር ተፋጦ የሚገኘው ቁጥሩ ከ10,000 በላይ የሆነው የወገን ጦር ሁለተኛ አብዮታዊ ሰራዊት አስመራ መለቀቁን ሰምቷል። የተወሰኑ የጦሩ አባሎችም አስመራ፣ ከረንና በመሳሰሉ ቦታዎች ቤተሰብ አላቸው። ስለነሱም ተጨንቀዋል። ሊቀመንበሩም አገር ለቀው ቀደም ሲል በመሄዳቸው የረዥም ዓመት ትግልና መስዋዕትነት እንዳከተመለት ጦሩ ተገንዝቧል። የሻዕቢያ እንቅስቃሴ ቤሉል ላይ ገድቦ ያቆየው ይህ ሰራዊት መከላከያውን ከለቀቀ ሻዕቢያ አሰብን ለመያዝ የሚያግደው ምንም ኃይል አልነበረም። ስለዚህ ወደድንም ጠላንም እኛም አዛዦቹ አሰብ መቆየት እንደማንችል ተጨባጭ ሁኔታው ያስረዳል። እንቆይ እንኳን ብንል የግንባሩ ጦር ደርሶ የሚፈጥረውን ትርምስ መቆጣጠር ስለማይቻል በግላችንም ይሁን በሌላው ሰላማዊ ሕዝብ አደጋው የከፋ እንደሚሆን ግልጽ ነበረ።
ከላይ የገለጽኩትን ሁኔታ ታሳቢ በማድረግ በሚቀጥለው ቀን እኔ በሄሊኮፕተር ቤሉል ሄጄ ከአስመራ በእኔ ኃላፊነት የመጣውን ጦር አዛዦችን በማነጋገር የጦሩን ስሜትና ባለበት ሆኖ ሊዋጋ መቻል አለመቻሉን እንዲሁም የአዛዦቹን አስተያየት አሰባስቤና ገምግሜ እንድመለስ ተወሰነ። እንዲሁም ሌሎች አዛዦች የባህር ኃይሉም ሆነ የአየር መከላከሉ ምናልባትም ችግር ቢፈጠር ወይም ዋናው የቤሉል ግንባር ጦር ቢለቅ በሚል ለንቅናቄ ጦራቸውን እንዲያዘጋጁ ተስማማን። በየጊዜው በምንሰማው ዜናና ከመከላከያ ዘመቻ ጋርም በነበረን ግንኙነት በአገር ደረጃም ሁኔታው ያለቀለት ስለነበረ ጦሩን በትዕዛዝ ልናቆመው እንደማንችል ማንም ሊገነዘበው የሚችለው ሁኔታ ነው። ስለዚህም እኛ አዛዦች በሻዕቢያ እጅ ከምንማረክ ወይም ከቁጥጥር ውጪ ሊሆን በሚችለው የወገን ጦርም አደጋ ሊደርስብን ስለሚችል አገር ለቀን ወደ ጎረቤት አገር መሄድ ግዴታችን ሆነ። ይሄንንም ለማመቻቸት የምንሄድበት መርከብ ወይም ጀልባ ሪር አድሚራል የኋላሸት ግርማ እንደሚያዘጋጅ ቃል ገባልን። ተከታዩን ሁኔታ አይተንና ገምግመን ተግባራዊ የምናደርገው መሆኑንና ጉዳዩ በሚስጥር መያዝ እንዳለበት ተስማማን። ሌላው ጉዳይ በዚህ ስብሰባ ወቅት የተነሳው አሰብ እንደሚታወቀው የሀገሪቱ ዋና የባህር በርና ብዙ ሚሊዮን ብር የፈሰሰበት ትላልቅና ለሀገሪቱ እድገት ህልውና መሰረት የሆኑ ለምሳሌ ብዙ ገቢና ወጪ ንብረቶች፣ የነዳጅ ማጣሪያውና ሌሎችም ክምችቶች የሚገኙበት ወደብ ነው። ስለዚህ እነዚህን ድርጅቶች ለወያኔና ሻዕቢያ ትተን ነው የምንሄደው ወይስ መውደም አለባቸው በሚለው ጉዳይ ብዙ ተነጋግረን በመጨረሻም ሻዕቢያና ወያኔ ከውጭ የመጡ ወራሪ ጠላት ሳይሆኑ የነበረውን መንግስትና አስተዳደሩን ለመጣል የተዋጉ ናቸው በሚል እንደነሱ ሳይሆን እንደ አንድ ኢትዮጵያዊ አስበን የሀገሪቷንና የሕዝቡን ሀብት አናወድምም በማለት ደምድመን ስብሰባችን አበቃ። በማግስቱ ጠዋት ግንቦት 17 1983 ዓመተ ምህረት ቅዳሜ ዕለት በዕቅዳችን መሰረት ጦሩ ወዳለበት ግንባር ለመሄድ የሄሊኮፕተር ፓይለቶች ከሚያርፉበት ሆቴል አየር ማረፊያ እንዲሄዱ አዝዤ እኔም ሄድኩኝ። የአሰብ አውሮፕላን ማረፊያ ከአሰብ ከተማ ወደ ቤሉል አቅጣጫ ከከተማው 10 ኪሎ ሜትር ያህል ይርቃል። በዚህ አውሮፕላን ማረፊያ በውጊያው ምክንያት ከአየር ኃይል ተነጥለው በጊዜያዊነት የተወሰኑ ተዋጊ ጀቶች፣ ተዋጊ ሄሊኮፕተሮች እንዲሁም የመጓጓዣ ሄሊኮፕተርና አንድ የሰው ማጓጓዣ አነስተኛ የክንፍ አውሮፕላን ቀደም ሲል ነበሩ። እኔ ከላይ እንደገለጽኩት በሄሊኮፕተር ቤሉል ለመሄድ ከጧቱ 3 ሰዓት አካባቢ ቀድሜ አውሮፕላን ማረፊያ ደረስኩኝ። ያልጠበቅኩትም ሁኔታ ገጠመኝ። አንድም የወታደር አውሮፕላን የለም። ለዘመቻ ስለተመደቡልን የሚታዘዙት በጀነራል ጥላሁን ወይም በኔ ነው። እኛ ትዕዛዝ አልሰጠንም። ግራ ገባኝ። ወዴት ሄዱ ብዬ ጠየቅኩኝ። ሁሉም በጠዋት ተነስተው ወደ ድሬዳዋ አየር ኃይል ሰፈር መመለሳቸውንና ትንሹ የክንፍ አውሮፕላን ብቻ በባህሩ ላይ ወደ ሳውዲ አረቢያ ወይም ወደ የመን አቅጣጫ መብረሩ ተነገረኝ። ኤርትራ ያለው ጦር በመልቀቁና ወያኔም አዲስ አበባን ለመያዝ በመቃረቡ በተፈጠረው ሽብር ምክንያት እኛንም ሳያሳውቁን መሄዳቸውን ተገነዘብኩኝ። ይሄንን አሰብ ከተማ ለነበረው ጀነራል ጥላሁን በሬዲዮ ነግሬው ጥቂት አጃቢ ወታደሮች ከአሰብ እንዲልክልኝ በማድረግ በመኪና ወደ ቤሉል ቀጠልኩኝ። መንገዱ አስቸጋሪና በአቧራም የተሞላ ስለነበረ ከ2 ሰዓት ጉዞ በኋላ ደረስኩኝ። እኔን ወክሎ የግንባሩ አስተባባሪ የነበረው ኮሎኔል ተካ ሽኩር መምጣቴ በሬዲዮ ተነግሮት የክፍለ ጦር አዛዦችን ከፖለቲካና ደህንነት ኃላፊዎቻቸው ጋር ሰብስቦ በጉጉት ይጠብቁኝ ስለነበር እንደደረስኩኝ ስብሰባው ቀጠለ። በቅድሚያ ስለ ጦሩና ስለ ግንባሩ ሁኔታ እያንዳንዱ የክፍለ ጦር አዛዥ እንዲያስረዳኝ አደረግኩኝ። በጥቅልም በተመሳሳይ ቋንቋ ጦሩ የሀገሪቷን ሁኔታ ማወቁንና ከቁጥጥራቸው ስር ሊወጣ በጫፍ ላይ መሆኑን ገለጹልኝ።
እንዲሁም ከዛሬ ሌሊት አልፎ ቦታ ይዘው ሊቆይና የሚያዙትንም ጦር ሊቆጣጠሩት እንደማይችሉና ለሕይወታቸውም በስጋት ላይ መሆናቸውን አስረግጠው በአንድ ቃል ነገሩኝ። በግንባር ተፋጦ ያለው ሻዕቢያም በየትኛውም ሰዓት ተኩስ መክፈትና ማጥቃት እንደሚጀምር ግምታቸው መሆኑን ጨምረው አሳሰቡኝ። እኔም አስመራም በሻዕቢያ በመያዙ ወያኔም አዲስ አበባን ከቦ ያለው መንግሥት ሊፈርስ አንድና ሁለት ቀን በቀረበት በዚያን ሰዓት ይህ እንደሚሆን ቀደም ሲልም አውቄዋለሁ። ሆኖም ከኤርትራ ይዤው ያመጣሁትን ግዙፍ ኃይል አዛዦቹን እንኳን ሳላናግርና ከእነርሱ ጋር ሳልመካከር ወይም የተቻላቸውን ሁሉ ሳናደርግ ግንባሩ እንዳይለቀቅ በማሰብ ወደ ግንባር መጥቻለሁ። በአዛዥነት ኃላፊነቴና በግሌም ሌላ ምንም ማድረግ ባልችልም የሕሊና ጸጸት እንዳይገጥመኝ ጭምር ወቅቱ አስቸጋሪ ቢሆንም አዛዦቹን ማነጋገር ግዴታዬም ነበረ። የግንባር አዛዦችም ከላይ በገለጹት መሠረት ጦሩን ተቆጣጥረው ያዋጋሉ ማለቱ ዘበት ስለነበረ በዚያኑ ሌሊት ጨለማውን ተገን አድርገው መተረማመስና ሥርዓት አልበኝነት ሳይፈጠር ወደ አሰብ ተጠግተው ከተማው ከመግባታቸው በፊት መከላከያ ወረዳ እንዲይዙ መመሪያ ሰጠው። ጦሩ አንዴ ከነበረበት የመከላከያ ግንባር እግሩን ከነቀለ ከአዛዦች ቁጥጥር ውጪ እንደሚሆን ከጦር ሜዳ ልምድ ይታወቃል። በሰሜኑ የረዥም ዓመታት ልምድም ተደጋግሞ የታየ ነበረ። ጦሩ በጠላት ተከቦ አስቸጋሪ ሁኔታ ሲገጥመው ከግንባር እንዲለቅ የሚሰጠው ትዕዛዝ በጦር አመራር ደንብ በተለየ ዘዴና ብልሃት መሆን ስለሚገባው አሰብ አካባቢ እንከላከላለን የሚለው ጊዜያዊ ማስመሰያ ብቻ እንደነበርና የሰራዊታችን ሁኔታም ያለቀለት መሆኑን ሁላችንም ተረድተናል። ስብሰባችንም በዚሁ ተደምድሞ እኔም ማምሻውን አሰብ ተመለስኩኝ። ከዚያ በኋላ ከአዛዦችና ከጦሩ ጋር የተገናኘነው በማግስቱ ጦሩና ነዋሪው ሕዝብ አሰብን ለቆና የኢትዮጵያን ድንበር ተሻግሮ በቅርብ ርቀት በነበረው በስደት ሀገር ጅቡቲ ግዛት ግንቦት 18 1983 ዓመተ ምህረት ነበረ። ይህም ቀን የመጀመሪያው የስደት ቀኔ ሆነ። ቤሉል ሄጄ ሰብስቤ ሳነጋግራቸው በስደት ሀገር ብንገናኝ እንደፈራሁት የሕሊና ጸጸት ውርደት በደረሰብኝ ነበረ። ከስደት ባላስቀራቸውም ያ ሁሉ ያሳለፍነው ድካምና መሥዋዕትነት መና ሆኖ ጦሩ ተበታትኖ ምትክ የማይገኝለትን ውድ እናት ሀገርን ለቆ መሰደድ ለሁላችንም ትልቅ ሐዘን ቢሆንም ጉዳዩ ከኔ ቁጥጥርና አቅም በላይ በመሆኑ ቢያንስ ያለ እረፍት የአዛዦችንና የጦሩን ዓይን ለማየት ችያለሁ። እነሱም ተጨባጩን ሁኔታ ስለተገነዘቡ ከዚህ በላይ ከኔ የሚጠብቁት አልነበረም። ተከታዩ ገለጻዬ ወደ ኋላ ተመልሼ አሰብን ስንለቅ የነበረውን ሁኔታ ገላጭ ነው። ምዕራፍ 15። አሰብን ለቀን ወደ ጅቡቲ ተሰደድን። ግንቦት 17 1983 ዓመተ ምህረት አሰብ ተለቀቀ። አሰብና አካባቢው በተፈጥሮ ምንም አይነት እጽዋት የማይገኝበት 45 ዲግሪ ሴንቲግሬድ የሚደርስ የግለታማነት የአየር ጠባይ ያለው የኢትዮጵያ ዋና ወደብና ከውጭም ዓለም ጋር የሚያገናኘን የቀይ ባህር ጠርዝ የወደብ ከተማ እንደነበረ ማንም ኢትዮጵያዊ ያውቀዋል። በደርግ ዘመን በከፍተኛ ደረጃና ፍጥነት ብዙ ሚሊዮን ብር ፈሶበት ወደቡና ከተማው ሌሎችም ድርጅቶች አድገዋል፣ ተሻሽለዋል። ዘመናዊ ጀት አውሮፕላን ማረፊያም ተሰርቷል። በኃይለ ሥላሴ ጊዜ የተጀመረው የነዳጅ ማጣሪያ ድርጅት፣ ከወደቡ ራቅ ብሎ በመገንባት ላይ የነበረው የጀልባዎች መገጣጠሚያ ፋብሪካና ሌሎችም ድርጅቶችና ልዩ ልዩ መስሪያ ቤቶች ይገኙበታል። በእነዚህም መስሪያ ቤቶች ብዙ ሺህ የቀን ሠራተኞችና ባለሙያዎች ይሠራሉ።
እንዲሁም በተለያዩ የጦር ክፍሎችና ከደጋው የኢትዮጵያ ክፍለ ሀገር የመጡ በልዩ ልዩ ሥራ የተሰማሩ ሰዎች ይኖሩበታል። ይህም ቁጥር በአካባቢው የተወለዱትን የአፋር ብሔረሰቦችን ሳይጨምር ነው። ወደቡና ከተማው ሲለቀቅ በመጨረሻ ወቅት ወደቡ ከውጭ በገቡና በሚወጡ ልዩ ልዩ ለሀገሪቱ አስፈላጊ የሆኑ ዕቃዎችና ተሽከርካሪዎች፣ ከአዲስ አበባ የመጡ ዕቃና ነዳጅ የሚጭኑ ተሽከርካሪዎች ተከማችተውበት ነበረ። ከላይ እንደገለጽኩት ግንቦት 17 1983 ዓመተ ምህረት ቤሉል ግንባር ውዬ ከቀኑ በ12 ሰዓት ስመለስ የደረስኩት ከመቅጽበት ሁኔታዎች ተለዋውጠው ነበረ። የከተማው ሕዝብና የወደቡና ሌሎች ሰራተኞች ጭምር ተሸብረው ከተማ ለመልቀቅ የግል መኪና ያለው በራሱ መኪና፣ ሌሎችም ዕቃ ሊያነሱ በመጡ ከባድ መኪናዎች ተሳፍረው መውጫ ኬላ ላይ በጀነራል ጥላሁን ትዕዛዝ ታግደዋል። የባህር ኃይል ጦርም ዕቃቸውንና ቤተሰቦቻቸውን ጭምር በባህር ኃይሉ መጓጓዣና መሳሪያ በጫኑ ተዋጊ መርከቦች ላይ ጭነዋል። በጥቅልም የወደቡ ሥራ ቆሞ ከተማው በትርምስና ሽብር ላይ ነበረ። ግንባር ካለው ከቤሉል ማዘዣ ጋር ግንኙነት አልተቋረጠም። እኔም ስለ ግንባሩ ጦር ሁኔታ ለጀነራል ጥላሁንና የደርግ አባል ለነበሩት ለአድሚራል የኋላሸት ግርማ ገለጽኩላቸው። አሰብ የነበርነው አመራር ሰጪዎች ሁላችንም ሁኔታው ዳር የደረሰ መሆኑን ብናውቅም ከሻዕቢያ ጋር ተፋጦ የሚገኙበት የቤሉል ጦር መከላከያ ወረዳውን ካለቀቀ በዚህን ወቅት ሀገር ለቆ ለመሄድ ሐሳብ አልነበረንም። ሆኖም ተጨባጩ ሁኔታው የተበላሸና ፍጹም አሳሳቢ እንደሆነ ተገንዝበናል። በዚህ ላይ እንዳለን ከሌሊቱ 5 ሰዓት አካባቢ ሁለት አስደንጋጭ ሁኔታዎች በአንድ ጊዜ ተፈጠሩ። የመጀመሪያው የፈራነው አልቀረም። ቤሉል ያለው ጦር ከአዛዦቹ ቁጥጥር ውጭ ሆኖ ይዞታውን ለቆ ወደ አሰብ ጉዞ የጀመረ መሆኑን ኮሎኔል ተካ ሽኩር የግንባሩ አስተባባሪ በሬዲዮ አሳወቀን። ሁለተኛው በዚህ ወቅት የሻዕቢያ ተዋጊና ፈጣን ጀልባዎች በባህር ላይ በድንገት አሰብ አካባቢ ደርሰው በከተማው ላይ በተለይም ወደ ነዳጅ ማጣሪያውና ወደ ወደቡ ሮኬት መተኮስ ጀመሩ። በቋፍ ላይ ዕቃቸውን ጭነውና አዘጋጅተው የነበሩት የባህር ኃይል መርከቦችም ለሻዕቢያ የውጊያ ጀልባዎች የተኩስ መልስ በመስጠት ከቆሙበት ነቅለው ባህር ውስጥ ገቡ። በዚህን ጊዜ ተዘግቶ የነበረው ወደ መሃል ሀገር የሚያስመጣው ኬላም በግርግሩ ተከፈተ። የከተማው ሕዝብም ወታደሩ ጭምር ያለ ትዕዛዝ ከቁጥጥር ውጭ ሆኖ ከነ ትጥቁና ከነ መሳሪያው ባገኘው ተሽከርካሪ ሁሉም በየፊናው አሰብን ለቆ ወደ መሃል ሀገርና ጅቡቲ ወሰን ጉዞ ጀመረ። የጦር ክፍሎችም ከኛ ከእዙ ጋር የነበራቸው የሬዲዮ ግንኙነት ተቋረጠ። በአጠቃላይም የነበረው እዝና ቁጥጥር ፈረሰ። አንባቢ እዚህ ላይ ሊገነዘበው የሚያስፈልገው አሰብ ወደብ ከውጭ የገባ ዕቃ ወደ መሃል ሀገር ለማመላለስና ነዳጅ ከማጣሪያው ለመጫንና ለመውሰድ በየቀኑ ከመሃል ሀገር በብዙ መቶዎች የሚቆጠሩ የጭነት መኪናዎች ይገባሉ። ከዚህም ሌላ ገና ወደ መሃል ሀገር ያልተጓጓዙ አዳዲስ የተለያዩ መኪናዎች ቁጥራቸውን ባላውቅም ብዙ መቶዎች ነበሩ። የሻዕቢያ ጀልባዎች ሽብር ብቻ ፈጥረው እንደፈራነው ምንም ጉዳት ሳያደርሱ ጨለማውን ተገን አድርገው ወደ መጡበት ተመለሱ። ነዳጅ ማጣሪያው ላይ ወይም ነዳጅ በጫኑ ቦቴዎች ላይ ተኩሳቸው ቢያርፍ ወደቡንና የአሰብን ከተማ አካባቢውን በጠቅላላው ያወድም እንደነበረ ሁላችንም የምናውቀው ነበርና ኢላማቸው ማጣሪያውን አልመታም። በእግዚአብሔር እርዳታ ጭምር እሳት አልተነሳም። የባህር ኃይሉ ጦርም የሻዕቢያን ጀልባዎች ለማባረር አንድ መርከብ እንኳን ሳያስቀሩ ወይም ቢሮ የነበሩትን አዛዦቻቸውና ሌሎችንም ስታፍ መኮንኖችና ሰራተኞችን ሳይዙ በወጡበት ሳይመለሱ አገር ለቀው ወደ የመን ቀጠሉ። ቁጥራቸውን በትክክል ባላውቀውም ንጉሠ ነገሥቱ ምጽዋ በየዓመቱ ለምረቃ ሲሄዱ ሲጠቀሙበት የነበረው ትልቁ ኢትዮጵያ የተሰኘውን የጦር መርከብ ጨምሮ በግምት እስከ 30 የሚደርሱ ትላልቅና አነስተኛ ልዩ ልዩ መሳሪያ የጫኑትን መርከቦች ያጠቃለለ ነበረ። ይህን ሁኔታ ከባህሩ ጋር በተያያዘው ቢሮ ሆነው ይመለከቱ ለነበሩ ለባህር ኃይሉ አዛዥና ከእሱ ጋር ለነበሩ ሁሉ እንግዳና አስደንጋጭ ያለነሱም ትዕዛዝ የተፈጸመ ድንገተኛ ፍልሰት ነበረ። የመሰላቸው የተኩስ መልስ ሰጥተው የሚመለሱ ነበረ። እንደ ጠበቁት አልሆነም። ባህሩ ጠርዝ በነበረው ባለፎቅ ቢሮ በረንዳ ላይ ቆመው አሁን አሁን ተመለሱ በማለት አፍጠው ቢጠብቁም አንዳቸውም ሳይመለሱ ከዓይናቸው ተሰወሩ። የደርግ አባልና የባህር ኃይሉ አዛዥ ሪር አድሚራል የኋላሸት ግርማና ቢሮ የሚሰሩ ሌሎች በዚያ ቀውጢ ሰዓት ቢሮአቸው ፈዘው ቀሩ። ቤሉል ግንባር የነበረው የጦሩ አስተባባሪ ኮሎኔል ተካ ሽኩር የነበረበት የመገናኛ ሬዲዮ ጣቢያም ከአሁን ጀምሮ አንገናኝም ብሎ ራዲዮኑን ነቅሎና ዘግቶ የእኛን ሬዲዮ ጣቢያ ተሰናበተ። እኛም በተለይ እኔና ጀነራል ጥላሁን አሰብ ባህር ኃይሉ መስሪያ ቤት ጎን በሚገኘው ቢሮ ሆነን ሁኔታውን በቅርብ ስንከታተል ነበረ። ከክፍሎቻችን ጋር የነበረን ግንኙነት ሁሉ ስለተቋረጠ የአሰብ ሁኔታ ያለቀለት መሆኑን አመንን። በዚያን ጊዜ ከሌሊቱ 7 ሰዓት አካባቢ ሲሆን ከዚህ በኋላ መቆየቱ አደጋን ስለሚጋብዝ ንጋት ላይ ከቤሉል የተነቃነቀው ጦር ስለሚደርስና ተቆጣጥሮ ማቆምም ስለማይቻል መሳሪያውንም በእኛ ላይ ሊያዞር ስለሚችል አገር ለቀን ወደ ጅቡቲ መሄድ እንዳለብን ወሰንን። ከተማ ውስጥ መኖሪያ ቤት ቢኖረንም በችግሩ ምክንያት ሰሞኑን የመንገድ አልጋ ዘርግተን አዳራችን ቢሮ ውስጥ ነበረ። እንኳን ቤት መሄድ ቀርቶ ቢሮም የነበረንን ዕቃና መኝታ ሳናነሳ ከእኛ ጋር ለነበሩ ረዳቶቻችን ነግረን ለጊዜው አስፈላጊ የሆኑ ዕቃዎችን በየመኪናችን ተጫኑ። ሪር አድሚራል የኋላሸት ግርማ የሚያዛቸው መርከቦች ከነ መርከባቸው አንድም መርከብ ወይም ጀልባ ሳያስቀሩ የግል ሾፌሩ ሳይቀር በሙሉ ጥለውት ሄደዋል። ቀደም ሲል ከላይ እንደገለጽኩት ለእኛ ጭምር መሄጃ አነስተኛ መርከብ ማዘጋጀት ቀርቶ ለራሱም ሆነ ቢሮ ከሱ ጋር ለነበሩ የቅርብ ረዳቶቹ መሄጃ አጥተው በዚያ ቀውጢ ጊዜ ግራ ተጋብቶ የሚያደርጉት ጠፍቷቸው ነበረ። ጀነራል ጥላሁን ከቢሮ እንዲወጣ አድርጎ የሚሄድበት መኪና ስላልነበረው በራሱ መኪና አሳፍሮት ከሌሊቱ 8 ሰዓት አካባቢ ጉዟችንን ከአሰብ በተሽከርካሪ ከ2 ሰዓት በላይ የሚፈጀው ወደ ጅቡቲ ወሰን ቀጠልን። ተወልደን ያደግንበትን፣ ክፉና ደጉን ያየንበትን፣ በሰራዊቱ ግልጋሎት ዘመናችን ወጥተን የወረድንበትን ውድ እናት ሀገራችንን ምናልባትም ለተወሰንን ሰዎች ሳንመለስ ለአንዴና ለመጨረሻ ጊዜ ለቀን ተሰደድን። ለረዥም ዓመታት ከጦርነት አዙሪት ሳይላቀቅ በየበረሃው የደከመውና የተጉላላው ለጊዜውም ቢሆን ከሞት ተርፎ የነበረው የሰራዊቱ አባል አብዛኛው የአሁኑ ይባስ ብሎ አገሩን ለቆ ለስደት ተዳረገ። ውድ የሜዳ ትረካ ተከታታዮች፣ የምስክርነት የ1966 አብዮት አጀማመር በአራተኛ ክፍለ ጦር እስከ ሰሜን ግንባር መጽሐፍ ትረካ ክፍል 47 አብቅቷል። በቀጣይ ክፍል 48ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን፣ በዚህ ቻናል በቀጣይ እንድናቀርባቸው የምትፈልጓቸውን መጽሐፍት፣ ጽሑፎችና መጣጥፎች እንድትጠቁሙን፣ ሐሳብ አስተያየቶቻችሁን እንድትሰጡን፣ ቻናላችንን subscribe፣ like፣ share በማድረግ ይህ መረጃ ለሌሎችም እንዲደርስ እንድታደርጉ በአክብሮት እንጠይቃለን።